ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም? የማዳም ቅመሞችዬ ብርድ ከስራ ጋር እንዴት ይዟችኋል? በስመ አብ የዘንድሮማ ለየት ያለ ነው። ክረምቱ በጣም ከብዷል። ምንድነው ጤፍ ምናምን አይዘሩም እንዴ ስላለ እና እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁኝ። ከዚህ በፊት ከምንም ከማለቴ በፊት የምትሰጡኝ ሀሳብ አስተያየት፣ ጊዜ ህይወት ነውና ከጊዜያችሁ ላይ ወስዳችሁ ለሆነ ሰው መስጠት ደግሞ ህይወትን መስጠት ነውና እጅግ አድርጌ ላመሰግናችሁ እወዳለሁ። ይክበሩልኝ። አሁንም አብሮነታችሁ ሳይለየኝ አብራችሁኝ እንደምትቀጥሉ እንደምታበረታቱኝ አምናለሁኝ። የዛሬ ቪዲዮዬን ለሶስት ሰዎች ታደርሱልኛላችሁ። ይህንንም ስጠይቃችሁ በትህትና ነው። እጅግ ላገኛቸው ስለምፈልግ ሶስት ዩቱበሮች ናቸው። እነሱንም ዩቱበሮች የምጠቅስላችሁ ይሆናል። እናም እናንተ ደግሞ share አድርጋችሁ እንዲደርሳቸው ታደርጋላችሁ ማለት ነው። የመጀመሪያዋ ኩሩ አበሻዊት ናት። ኩሩ አበሻዊት እኔ በግሌ ሰው የራሱ ምርጫ አለው። ሰውን የሚያደንቅበት ሰውን የሚያይበት መንገድ አለው። እኔም ደግሞ በግሌ እጅግ የምትመቸኝ ልጅ ናት። ፈታ ያለች፣ ማንንም የማትሰማ፣ ትችትን የማትፈራ፣ እውነት ዩቱብ ላይ እኔ እንደሷ የተሰደበ እንደሷ የተተቸ በየቀኑ የሚሰደብ YouTuber ቢኖር ኩሩ ናት። ምን አይነት ጽናት፣ ምን አይነት ትዕግስት፣ ምን አይነት ጉብዝና እንደሆነ I don't know፣ ብቻ ሁሉንም ስቃይ የምታልፍ ጀግና ሴት ስለሆነች፣ አራያ የምትሆን ሴት ስለሆነች እጅግ በጣም ነው የምወዳት። ፈታ ያለች ናት ደግሞ ማንንም የማትሰማ፣ መስሚያዋን ጥጥ ያደረገች፣ እውነትም ኩሩ በቃ ኩሩ አበሻዊት ያለችውም ቻናሏን የሚገባው ስለሆነ ነው፣ የሚገባ ስለሆነች ነው እና ላገኛት እወዳለሁኝ። ሀገር ቤት ከመግባቴ በፊት ባገኛት ብዬ የምፈልጋት እህት ብትኖር እሷ ነች። እና ኩሩዬ የምታይ ከሆነ፣ ይሄን ቪዲዮ የሚደርስሽ ከሆነ ላገኝሽ እወዳለሁኝ። እጅግ ነው የማከብርሽ። ደግሞ በዛም ደግሞ አብረንም የምንሰራ ይሆናል። የሰው ልጅ በአጋጣሚ ይተዋወቃል፣ ሰፋ ያለ ቤተሰብን ይፈጥራል። ይህንን ነው ልልሽ የምወደው። ሁለተኛዋ ደግሞ የማናች ሸዋዬ ገጠሬዋ። ሸዋዬ ገጠሬዋ ካወቃችኋት screen ላይ አስቀምጥላችኋለሁ፣ የምታዩት ይሆናል። ምንድነው ሸዋዬ በእኛ አካባቢ ተወልዳ ያደገች ልጅ ናት። የአካባቢ ደግሞ ያሳደረበት ተጽዕኖ አለ። ያንን የታሰርንበት ሰንሰለት አለ። ምንድነው እንደዚህ ወጥቶ ሚዲያ ላይ የመስራቱ ልማድ የተመቻቸ አይደለም። እንዲሁም ደግሞ ሴት ልጅ ወደ ማጀት ተብላ ያደግንበት ሁኔታ ስለሆነ ያንን አጥር ሰብሮ ወጥቶ እንደዚህ በሚዲያ ራስን ማሻሻል፣ ካለበት አንድ እርምጃ መሄድ መንቀሳቀስ፣ ራስን ለመለወጥ፣ በእርግጥ ከኛ በላይ የሚሰራ በጉልበት አለ ብዬ ሳይሆን የተያዝንበት background ኣችን አለ። ያ background ኣችን ደግሞ እንደዚህ በ social media ላይ ወጥተን ልንሰራ የምንችልበት አስተዳደግ አይነት አይደለም ያደግነው ለማለት ፈልጌ ነው። So ያንን ነገር ሰብራ ዛሬ ጥሩ YouTuber ሆና ስላየዋት እጅግ በጣም ደስ ስላለኝም እሷንም አግኝቻት እንዲሁ ለማግኘት ሞክሬያለሁ። እነዚህን ዩቱበሮች በተለያየ መንገድ ላገኛቸው ሞክሬያለሁ፣ ግን አድራሻቸውን ላገኝ አልቻልኩኝም። ለዛ ነው ይሄንን ቪዲዮ ምናልባት ይደርሳችኋል፣ እናንተም ደግሞ share እንደምታደርጉልኝ share ታደርጉልኝ አላችሁም ብዬ በትህትና ጠይቃችኋለሁኝ። አድርሱላቸው። እናም ሸዋዬ እጅግ በጣም የምትመቸኝ ልጅ ናት። በዚህ ላይ ደግሞ በዚህ እድሜዋ የሶስት፣ I think ባልሳሳት የሶስት ልጆች እናት ናት። ገና ወጣት ናት። በእርግጥ በእኛ አካባቢ በልጅነታቸው ነው የሚዳሩት። ጀግና ናት። ለእኔ ጀግና ነች።
እሷ ነች። ሶስተኛ ደግሞ ሀያት ቲዩብ ይመስለኛል፣ የዛሬ አመት አካባቢ ምናምን አሁን ወልዳ ሀገር ገብታለች፣ ወልዳለችም። ሀያት ቲዩብን ካወቃችኋት ታውቋታላችሁ ሁላችሁ። እሷ ነች። እሷም ደግሞ የአንድ ሰፈር ልጆች ነን፣ ብንገናኝ አብረን የመስራቱ እድል እና ሀዩቲ ይህንን ቪዲዮ የሚደርስሽ ከሆነ ብንገናኝ አድራሻሽን share ብታደርግልኝ፣ ዩቱብ ደግሞ አንዱ ለአንዱ ሀሳብ share በመደራረግ በመደጋገፍ የሚሰራ ስራ ስለሆነ አብረን ብንሰራ አድራሻሽን share ብታደርጊኝ ለእኔ ደስ ይለኛል፣ ፍቃድሽ ከሆነ ማለት ነው። ሸዋዬም እንደዚሁ፣ ሸዋዬ በእርግጥ ያለኝን አክብሮት ልገልጽልሽ ስለወደድኩኝ እንዲሁም ደግሞ እንዴት ነው እነዛን background ኦችን እዚህ ጋር ባልዘረዝራቸውም እነዛን ነገሮች ሰብረሽ የወጣሽው እንዴት ነው ለማለት ከአንቺ ብዙ experience ማየትም መማርም ስለፈለኩኝ አድራሻሽን ባገኘው እላለሁ። ኩሩም ደግሞ ይሄን ጽናትሽን ይሄንን አልበገሬ ባይነትሽን ከየት የመጣ ነው ብዬ መጠየቅ ስለምፈልግ እንዲሁም ደግሞ በግል የራሴን ጥያቄ መጠየቅ ስለምፈልግ ባገኝሽ ወደ ክፍለ ሀገር ሳልሄድ ወደ ሀገር ሳልገባ ባገኝሽ በጣም ደስ ይለኛል። I think እዚሁ ኤሚሬት ያለሽ ይመስለኛል እና ባገኝሽ ደስ ይለኛል፣ ፍቃድሽ ከሆነ ማለት ነው። በተደጋጋሚ ቲክቶክ ላይ ምናምን ለመጻፍ ሞክሬያለሁ፣ ግን መልስ አልሰጠሽኝም። በእርግጥ የስንቱ ሰው መልስ ተሰጥቶበት ይታለፋል፣ ከባድ ነው። አሁን ግን ቪዲዮ ከደረሰሽ እባክሽን ላግኝሽ እወዳለሁኝ። በጣም እንቁ የሆንሽ፣ ጀግና የሆንሽ፣ ከአንቺ ብዙ ነገር መማር የምፈልግ ብዙ ነገሮች አሉ። በእርግጥ ሚዲያ ላይ ብዙ ጀግኖች፣ ብዙ እንቁ የሆኑ፣ የተማሩ፣ ምሁር የሆኑ ዩቱበሮች አሉ። እነዛን ደግሞ በሂደት ከእያንዳንዱ የሆነ ትምህርት የምንወስደው አለ። ግን እነዚህ ልጆች እኔ አሁን እቺ ሸዋዬና ሀያትን የጠቀስኩላችሁ የአንድ አካባቢ በአንድ ወረዳ ውስጥ ያደግን የተወለድን ስለሆነ እኔ ያንን ማህበረሰብ አውቀዋለሁኝ። ከዛ ማህበረሰብ ውስጥ ደግሞ ፍንትው ብሎ መውጣት ልክ እንደ ፀሐይ ትንሽ ከበድ የሚል ስለሆነ፣ ምክንያቱም እንዴት ነው ይሄ በፍርሃት ታጥረን ያደግንን እንደዚህ ቆይ ሴት ልጅ እንደዚህ ማድረግ የለባትም እኮ፣ እንደዚህ መሆን የለባትም እኮ እንደዚህ ተብላችሁ ታድጎ የለ፣ ያ ነገር ተጽዕኖ ሳያደርግባቸው የወጡ ልጆች ስለሆኑ ለዛ ነው እነሱን ማግኘት የምፈልገው። አድርሱላቸው፣ አደራችሁን አድርሱላቸው። እንደሚደርሳቸውም ደግሞ እርግጠኛ ነኝ። ስለ ሁሉም ነገር በጣም አመሰግናለሁኝ። ከፈጣሪ በታች እናንተን ክበሩልኝ ተመልካቾቼ። ጊዜ ህይወት ነው። ጊዜያችሁን ሰውታችሁ ስለምትከታተሉኝ በጣም አመሰግናለሁ። Like፣ share፣ comment እያደረጋችሁ ደግሞ እለፉ። ምንድን ነው አይከፈልበት፣ ምንም የሚያስከፍላችሁ ነገር እስከሌለ ድረስ subscribe አድርጉ። ቤተሰብ ሆናችሁ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ፣ እኔም እመልሳለሁኝ። መልካም ጊዜ ይሁንላችሁ።